ዛሬ መድረክ በጣም ነው የሚረብሸው። መድረክ ላይ መናገር ብዙ አልቸገርም። እውነት ለመናገር በጣም የተለየ ስሜት ይሰማኛል ዛሬ እዚህ መድረክ ላይ እንድገኝ የጋበዛችሁኝን በጣም እጅግ በጣም ከልብ ላመሰግናችሁ እወዳለሁ። እና የመድረኩ አስተዋዋቂ ቅድም ሲናገር እንደነበረው አሁን ያለው የህወሓት መንግስት የቀደመውን መከላከያ ኃይል አሸንፊያለሁ ብሎ አዲስ አበባ ሲገባ የሁለተኛ ክፍል ተማሪ ነበር። በኢትዮጵያ አቆጣጠር 1976 ዓመተ ምህረት ነው የተወለድኩት እና የ7 ዓመት ልጅ ነበርኩ ማለት ነው እነሱ በሚመጡበት ጊዜ። የሚገርመው የተወለድኩበት ጊዜ አይደለም። ተሸክሜ መከራ የምቀበለው ግን እናንተ ተሸክማችሁት የነበረውን አስተሳሰብና አመለካከት ነው። ስለ ሌላው ዘመን ለመናገር በዘመኑ መወለድ አይጠይቅም። እኔ በዘመኑ አልተወለድኩም። ከእኔ ዘመን 3000 የሚቀድም የኢትዮጵያን ታሪክ በሚገባ አውቃለሁ። ስለዚህ የኢትዮጵያን ታሪክ ከ3000 ዘመን ወደ 100 ሊያሳንሱት የሚፈልጉትን በመታገል ነው መስዋዕትነት ለመክፈል የተነሳሁት። የምችለውን ያደረኩት፣ የሚጠበቅብኝ ሁሉ አድርጌያለሁ ማለት ግን አይቻልም። በእናንተ ፊት ስለ መስዋዕትነት ለማውራት ከባድ ነው የሚሆነው። ፈንጅ በተነሰነሰበት ሜዳ ላይ ላንቺ ነው ሀገሬ እያለ ፈንጅ የሚረግጥ ወጣት በነበረበት ዘመን የሚጠየቀው መስዋዕትነት አይደለም እኛ የከፈልነው። እኛም ግን በዘመኑ የደረስንበትን ነው ለማድረግ የቻልነው። ስለዚህ ምን እንደሚመጣ፣ ስርዓት መቃወም ምን እንደሚያመጣ ሳናውቅ አይደለም የገባነው፣ እናውቅ፣ ግን አማራጭ የለም ያን ከማድረግ ውጭ። እናንተ አማራጭ አልነበራችሁም። ኢትዮጵያን ለማዳን የሚከፈለውን መስዋዕትነት ከመክፈል ውጭ አይደለም። ይገርማል። ዛሬ ይህንን ማውራው በጀነራል መርዕድ ልጅ ፊት ጭምር ነው። መስዋዕትነት በከፈሉ፣ ሀገር ባቆዩ ልጆች፣ አባቶች ፊት ነው። እና ለእኔ ትልቅ መባረክ ነው እዚህ ዘመን ላይ ደርሼ እንዲህ የምናገርበት እድል ስላገኘሁ። ልቤ ብዙ ያስብ ነበርና ከዓለም ፀሐይ ጋር መድረክ ላይ ተገናኘን። እንዲሁ ስራዎቿን እከታተል ስለነበረ፣ ነገር ግን ማቃት ይመስለኝ ነበረ። ገና አላቃትም። ገና ብዙ ላቃት ይገባል ማለት ነው። ገና ብዙ ማንበብ፣ ገና ብዙ ማጥናት፣ ገና ብዙ መጠየቅ አለብኝ። የቀድሞ የኢትዮጵያ መከላከያ ሰራዊት በእኛ የልጅ አእምሮ ውስጥ የተሳለው እንዳላችሁት የደርግ ተብሎ ነው። ዛሬም ድረስ የዚህን ሰራዊት ስም ማንሳትና የዚህን ሰራዊት መስዋዕትነት መዘከር እንደ ነውር የሚታይበት አስተሳሰብ የተገነባበት ሁኔታ እንዳለ እንደቀጠለ ነው። በብዙ መልኩ እየቀነሰ ሄዷል፣ ግን የበለጠ መለወጥ አለበት። የድርሻዬን ለማድረግ ነው የመጣሁት።
ሰራዊት ቅድም አውቄያለሁ ተረድቻለሁ ያልኳችሁ ኢትዮጵያ የምትባል ሀገር ከነ ክብሯ መቆየት እንድትችል፣ ነፃነቷ የተጠበቀ፣ ታሪኳ የተጠበቀ፣ ኢትዮጵያ አንዲት ኢትዮጵያ እንድትኖር እየዘመረ የሞተ ሰራዊት ነው። ይሄ ሰራዊት የሚወቀሰው፣ ይሄ ሰራዊት ጥላሸት የሚቀባው ደግሞ የሀገር ሕልውናን አደጋ ላይ በጣለ ከፋፋይ ስርዓት ባመጣ ቡድን ነው። እና አብዛኛው ህዝባችን በማወቅም ባለማወቅም መከላከያ ሰራዊቱን በወቅቱ ከነበረው አመራር ጋር ብቻ አስተሳስሮ በመንግስታዊ ስርዓቱ ለተፈጸሙ፣ በአመራሩ ለተፈጸሙ ጉድለቶች ሁሉ አገሩን ሊጠብቅ በየበረሃው ወጥቶ የወደቀውን ወጣት ያለቀውንም ሰራዊት ስለ ሀገሩ ክብር የሞተውንም ሁሉ በዚያው ደመሩ። እና ደስ ሊላችሁ የሚገባው ያንን ጥሶ የሚያልፍ፣ ያንን እምቢ የሚል ሺህ ወጣት ተፈጠረ። ከቁጥጥራችሁ ወጣ። በህወሓት የ25 ዓመት የ30 ዓመት ዕድሜ የሚለካ የኢትዮጵያ ታሪክ፣ አዲስ የኢትዮጵያ ታሪክ እንሰራለን ብለው መጡ። በእነሱ ቀመር የተሰራ። ለዛ ነው ይህንን ሁሉ ርቀት የሄዱት። የኢትዮጵያ የቀድሞ መከላከያ ሰራዊት ሲታሰብ ቅድም ዓለም ፀሐይ ወዳጆ ውስጡ አለ እና አርቲስት ጥላሁን ገሰሰ ውስጡ አለ፣ እና አርቲስት ማህሙድ አህመድ ውስጡ አለ፣ እነ ወጋየሁ ውስጡ አለ። ሌላው ነገር መከላከያ ሰራዊቱ ከአውሮፓ፣ ከአሜሪካ፣ ከኤዥያ፣ ከሌላ የአፍሪካ ሀገር የተላከ አይደለም። የኢትዮጵያ የሕዝብ ልጆች ናቸው። እንዴት ለይተን ልናየው እንችላለን? ከዚህ ሁሉ አውጥተን ለብቻ ለይተን ልናየው እንችላለን? ስለ መከላከያ ሰራዊቱ፣ ስለ ሀገር ስለተከፈለው መስዋዕትነት ስናስብ የጥቂት ጊዜ የቀይ ሽብር ታሪክ ብቻ በህሊናችን ውስጥ እንዲመጣ ይደረጋል። ለእኛ terrorize አድርገው የነገሩን እሱ ነው። እና ቅድም በቆይታዬ አንድ ግጥም አስታውሰን ለመጻፍ እየሞከርን ነበር። የኢትዮጵያ የቀድሞ መከላከያ ሰራዊት፣ ፖሊስና መከላከያ ሰራዊት አባላት ሰራዊቱ በተለይ ወደ በረሃ ሲገባ፣ ሲሄድና በዛ በየድንበሩ ያሉትን ታግሎ ኢትዮጵያን ለመጠበቅ መስዋዕትነት ሲከፍል ምን እያለ ነበር የሚሄደው? ለምን ነበረ ሲታገል የነበረው? ስትዘምሩት የነበረ መዝሙር፣ ወኔ የሰጣችሁ ዜማ፣ ለሞት ያበቃችሁ ስሜት ዛሬም ሁሉንም እየኮረኮረ ያስለቅሳል ሲነገር። የአገር ድንበር ለመጠበቅ እኛም አለን በተጠንቀቅ፣ ለሀገራችን ክብር ቆመናል፣ ወጣት ልጆችሽ ቆርጠናል። ወጣቶች ሰልፋችን ከወዛደሩ ጋር ነው፣ ከታጋይ ምሁራን ከአርሶ አደሩ ጋር ነው። በዚህም ትግላችን ግባችን አንድ ነው፣ ዴሞክራሲያዊት ኢትዮጵያን በደም መገንባት ነው እያለ እየዘመረ ሄዶ የሞተልን ሰራዊት የኢትዮጵያ ጠላት ሊሆን አይችልም። ስለዚህ የቀድሞ የመከላከያ ሰራዊት ኢትዮጵያን እንደ ሀገር ለመጠበቅ የከፈለው መስዋዕትነት በእኔም በቀጣዩ ትውልድ ለዘላለም እየታሰበ እየተመሰገነ የሚኖር ነው። ያለ ጥርጥር የአስከፊ ስርዓት መለወጥ ሲቻል በቀድሞ መከላከያ ሰራዊት መስዋዕትነት የከፈሉ ሁሉ የሚከብሩበት፣ የጀግና ልጆች የሚታወሱበት ጊዜ እንደሚመጣ ጥርጥር የለኝም። አምባ የጀግና ልጆች የሚታወሱበት ነበረ። እሱን ሰምተን ነበር፣ የሰማነው በልኩ ነበር። እነዚህ የጀግና ልጆች በየሜዳው እንዲበተኑ ሲወሰንና የትም ሲሄዱ ለምን ብሎ የሚጠይቅና ያን የሚከላከል ኃይል መነሳት አልቻለም እና የእኛ ዕዳ ነው ማለት ነው። የኔ ትውልድ ዕዳ ነው ማለት ነው። ምን አይነት በጣም የሚረብሽ ጊዜ ነው። ብዙ መናገር አልችልም እና አጠር አጠር አድርጌ ሰራዊቱ ኢትዮጵያን ከከፋፋይ ወንበዴዎች መጠበቅ፣ ከከፋፋዮች ዛሬ እንደ እርግማን ከሚከተለን ስርዓት ለመጠበቅ የከፈለው መስዋዕትነት ብቻ አይደለም። ሶማሊያም አዋሽ ደርሳ ነበር። ስንቱ አካሉ ጎሎ፣ ስንቱ በየበረሃው ወድቆ ነው ይህች ሀገር መቆየት የቻለችው። የሚገርመው ይሄንን የቀድሞ የመከላከያ ሰራዊት እኛ እንድናወግዘው፣ ይሄ ትውልድ እንዲያወግዘው ሲሰሩ ቆይተው እነሱ በወዳጅነት አንድ ሱሪ ለሁለት ካልለበስን ሲሉ የነበሩና በደም ተማምለናል ሲሉ የነበሩ ሁለት ከፋፋይ ቡድኖች በመካከላቸው ልዩነት ተፈጥሮ ጦርነት ሲመጣ የድረሱልን ጥሪ የቀረበው ለዚህ መከላከያ ሰራዊት ነው። ይሄ መከላከያ ሰራዊት ቂመኛ ሆኖ አገር ልንጠብቅ ስንወጣ ለመከፋፈል ተነስታችሁ ወግታችሁናል ብሎ ኢትዮጵያ ላይ የተቃጣን አደጋ ዳር ቆሞ ለመመልከት አልፈለገም። እንደገና ሊሞት መጣ። እንደገና አገሩን ሊታደግ መጣ። ስለዚህ ሲጨንቃቸው ጠርተው የሚያዋጉትን ሰራዊት የደርግ ሰራዊት በሚል ስያሜ አንድም ቀን በሕዝብ ፊት ተገቢውን ክብር እንዳያገኝ ያደርጉታል። አሁንም ሲጨንቃቸው የኢትዮጵያዊነት ቀን እያሉ የዘመቱ ያሉት ሰሞኑን ትንሽ ቆይተው ምንም ጥርጥር የለውም ብቻ አንድ 10 ቀን ኢትዮጵያዊነት ቀን እናከብራለን እያሉ ነው እና የሚገባኝ ነገር አለ። ስለዚህ ውስጥ ውስጡን አንድ የሆነ የገጠማቸው ነገር አለ። እነዚህ ሰዎች ጦርነት አስበዋል፣ ምንም ጥርጥር የለውም። ኢትዮጵያዊነትን የሚፈልጉት አንድ የመጣባቸው ነገር ሲኖር ነው። ወይ የውስጡን ወይ የውጩን ለማብረጃ ሊጠቀሙበት ነው። በመጽሐፌ አንድ ገጽ፣ አንድ ምዕራፍ መግቢያ ላይ ይሄ ስርዓት ይገርመኛል፣ ጠባዩ እንደ ዝንጀሮ ነው ብዬ የገለጽኩበት ክፍል አለ። የዝንጀሮ እናት ፀሐይ ሐሩር ሲበዛ ልጇን በጀርባዋ አዝላ ነው የምትሄደው። ባህር ሲያጋጥማትና ዝንጀሮ ልትሻገር ስትል ሁልጊዜ ልጇን በደረቷ ነው የምታቅፈው። እና ይገርመኛል፣ ለምን የተገላቢጦሽ አልሆነም? ፀሐዩ ሲበዛ በሆዷ ነው ማቀፍ የነበረባት። ባህር ስትሻገር በጀርባዋ ነው ማዘል የነበረባት። የዝንጀሮ ልጅ ባህር ስትሻገር እናቱ በደረቷ ስላቀፈችው ከባህሩ ከቅዝቃዜው ልትከላከልብኝ ነው ብሎ አያስብም። በጀርባው ስታዝለው ከሐሩር ፀሐይ፣ ከሚጠብሰው ፀሐይ ልትከላከልብኝ ነው ብሎ አያስብም። እናቴ ናት እያለ ነው የሚያስበው። ስለዚህ የኢትዮጵያ ሕዝብ የሀገሩ ጉዳይ ሲሆን አገሬ የሚለውን ነው የሚያስበው። ስለዚህ አመፁም ሲመጣ ቁጣውም ሲመጣ ኢትዮጵያ የሚል አጀንዳ ይዘንለት ከመጣን ይከተለናል። እንዲህ አይነት ሞኝነት አብቅቷል። ከዚህ በኋላ የሚመጣውን ብቻቸውን እንደሚችሉት ማወቅ አለባቸው። ከዚህ በኋላ በኢትዮጵያ ስም ነፍሱን የሚገብር፣ ለነሱ የሚሞት ኃይል አይኖርም። ከዚህ በኋላ የኢትዮጵያ ሕዝብ የሚታገለው የእነሱን ከፋፋይና አስከፊ ስርዓት አስወግዶ ኢትዮጵያ ለዘላለም የምትኖርበት ዴሞክራሲያዊ ስርዓት የሚሰፍንበት ትግል በማድረግ የኢትዮጵያን አንድነት ለመጠበቅ ትግል ነው የሚደረገው። ይህንን መረዳት፣ ይህንን ማወቅ ያለባቸው ይመስለኛል። ይህንን ካልተረዱ የሚሞክሩት ሙከራ ተገቢ እንዳልሆነ ካልተነገራቸው፣ ቢያውቁትም ሊነገራቸው ይገባል። ተመልከቱ። አንዳርጋቸው ጽጌ በአስከፊው እስር ቤት አስቀምጠው በኢትዮጵያዊነት አከባበር በዓል ላይ ጠቅላይ ሚኒስትሩ ለህፃናት ቀን ተብሎ በተሰየመው ከ10ሩ ቀን በአንዱ ለህፃናት ልጆች ተረት ያነባል የሚል ፕሮግራም አለ። አንዳርጋቸው ልጆች አንዳርጋቸው እንዲያነብላቸው ነው የሚፈልጉት፣ ኃይለማርያም አይደለም። ያሰሩት አባታቸውን ፈተው አባታቸው ያንብብላቸው። የአንዱዓለም አራጌ ልጆች በአባታቸው ይነበብላቸው። የእስክንድር ልጅ በአባቱ ይነበብለት። ሌሎቹም እስረኞች አባትን አስሮ እኔ ተረት አነብልሃለሁ እና የህፃናት ቀን ላከብር ነው የሚል ጨዋታ ሊጫወቱ ይፈልጋሉ። ኢትዮጵያ የምትባል ሀገር ክብሯን አሳጥተው በብሔረሰብ ከፋፍለው አንዱ ሌላውን በጠላትነት የሚያይበት አስከፊ ስርዓት ካመጡ በኋላ ባመቻቸው መደዳ ሁሉ ህዝቦች መስዋዕትነት የከፈሉለትን ሀገር እየቆራረሱ የኢትዮጵያዊነት ቀን ብለን እናከብራለን። በሰንደቅ ዓላማው ጨው እየቋጠሩበት የሰንደቅ ዓላማ ቀን ብለን እናከብራለን። ምንድን ነው ሊነግሩ ነው የፈለጉት? ስለዚህ እነሱን በመውቀስ ላይ የተመሰረተ ትግል አይደለም አሁን የሚያስፈልገው። ቅድም ከኔ በፊት ርዕዮት እንዳነሳችሁ ትላንት የከፈላችሁት መስዋዕትነት አለ። ተገቢውን ክብር መስጠት ያስፈልጋል። ኢትዮጵያ ታሪክ ሁልጊዜም እናንተን ሲያወሳ ይኖራል። ምንም በዚህ በኩል ጥርጥር የለኝም። ግን አንድ ነገር ልለምናችሁ እወዳለሁ። ሁላችሁም አንድ ቦታ መቆም አለበት። መገዳደል አንድ ቦታ መቆም አለበት። ቂመኝነቱ አንድ ቦታ መቆም አለበት። በቂመኝነት መንፈስ አይደለም መነሳት ያለበት። አንዱ ሌላኛውን የሚያጠፋበት ሁኔታ መቆም አለበት። የት ጋር መቆም ነው ያለበት? ቂመኝነትን ማቆም ማለት አስከፊ ስርዓት መሸከምና አጎንብሶ መሄድ ማለት አይደለም። ስርዓት ለውጠን አይቀጡ ቅጣት እንቀጣለን የሚለው አስተሳሰብ ነው እንዲቆም የሚያስፈልገው። ስርዓት ለመለወጥ የሚያስፈልገውን መስዋዕትነት መክፈልና የተሳሳተ እያሳደድኩ እገላለሁ የሚል የቂመኝነት መንፈስ የተለያዩ ናቸው። ስለዚህ በተቻለ መጠን የምንነግራቸው ዛሬ ስርዓቱን እየመሩ ላሉ፣ አገር እያጠፉ ላሉ ሰዎች የምንላቸው እየተከተልን ልናጠፋቸው አይደለም። አገር ስታጠፉ ግን ዝም ብለን ቆመን ማየት አንችልም ነው እያልናቸው ያለው። አሁን ባለው ሰራዊት ውስጥ አንድም ሁለትም ሶስትም ኢትዮጵያን ለማዳን በሚደረገው ትግል ውስጥ ዛሬም ከኢትዮጵያ ሕዝብ ጎን በመቆም ታሪክ የሚያስታውሰው የሚዘክረው ተግባር እንዲሰሩ ጥሪ ማቅረብ በምትችሉት መንገድ የታሪኩ አካል እንዲሆኑ፣ የለውጡ አካል እንዲሆኑ ማድረግ ነው። አለበለዚያ እንጎዳለን ለማለት ያክል ነው። ትላንት በዚህም በዚያም ጎራ ሆኖ ያለቀው የኢትዮጵያ ሕዝብ ነው። የኢትዮጵያ ልጆች ናቸው። በተለያየ ጎራ ላይ ተሰልፈን አንዳችን አንዳችን ላይ ተኩሰናል። ያለፈው ትውልድ እዚህም እዛም ሆኖ ሲተኮስ ሲጋደል ሁሉም ይል የነበረው ኢትዮጵያን አድናለሁ። ግን የታሪክ አጋጣሚ ሆነና እቺ ታላቅ ሀገር፣ እቺ ታሪካዊት ሀገር በከፋፋይና በብሔርተኛዎች ወደቀች እና ዛሬ በእውነት በጣም ነው የሚያሳዝነው። ሃይማኖት የለም። የሃይማኖት ተቋማትን በፖለቲከኞች ተቆጣጥረዋል። የሀገሪቷን ኢኮኖሚ እየተቆጣጠሩ ነው። ፖሊሱን፣ ደህንነቱን፣ ሁሉን ተቆጣጥረዋል። ሁልጊዜ እንደሚነገረው በመጨረሻው እነሱ ሲያልፉ እርስ በርስ የሚጫረስ civil war ውስጥ የሚገባ ትውልድ እንዲፈጠር በየትምህርት ቤቱ ሳይቀር እየሰሩ አድገዋል። እና የዓለም ፀሐይ መዝሙር ቅድም ተከፍቶ የነበረ መዝሙር፣ ህፃናቱ በፊት ሲዘምሩት የነበረው መዝሙር እንደዛ ነበር አይደለም የሚያድገው። ዛሬ ጨካኝ ነው እንደዚህ ነው በምንባለው ባለፈው ስርዓት ውስጥ ያድጉ የነበሩት ህፃናት at least ሀገር ማለት ምን ማለት እንደሆነ እየገባቸው እንዲያድጉ ተደርጓል። ስርዓቱ አልተሳሳተም፣ ስርዓቱ ተሳስቷል። ስርዓቱ አልበደለም። ማንም በዛ ሊከራከር የሚችል ያለ አይመስለኝም። አገር እጠብቃለሁ ብሎ ወጥቶ የሞተን፣ ለሀገሩ ክብር የወደቀን ሰራዊትና የፖለቲካ ስርዓቱን ሲመራ ከነበረው አካል መካከል ልዩነት ማስቀመጥ ያስፈልጋል። መስመሩን በሚገባ መለየት ያስፈልጋል። እና ቅድም ባቀረብኩት ግጥም መሰረት ወጣቱ በዛ መንገድ ነው ሄዶ መስዋዕትነት እየከፈለ ያለው፣ ታላቋን ኢትዮጵያ፣ ነፃ ኢትዮጵያ፣ ዴሞክራሲያዊ ኢትዮጵያ መገንባት በሚለው ዓላማ ስር ነው እንጂ የሆነ አካል በስልጣን ለማቆየት አይደለም። የዚሁ ሰራዊት አካላት አይደሉም? ስርዓቱ በህዝብ ላይ ጨክኗል ብለው ሲያስቡ መፈንቅለ መንግስት አድርገው አመራሩን ለመቀየር ጥረት አላደረገም ይሄ ሰራዊት? ስንቶቹ በዛ እንቅስቃሴ ውስጥ ገብተው አንቱ የተባሉ ጀነራሎች አልሞቱም? ብዙ አሳልፈናል። ብዙ ውዶቻችንን፣ ብዙ ጠቃሚዎቻችንን አጥተናል። ብዙ ከፍ ብለናል፣ ብዙ ዝቅ ብለናል። ስለዚህ ክፉና ደግ በውጣ ውረዶች ውስጥ አሳልፈን ነው እዚህ የደረስነው ኢትዮጵያውያን። እና እውነት የዚችን ሀገር ክብር ለመጠበቅ አብረን የምንቆምበት ጊዜ፣ ከማንኛውም ጊዜ በላይ አብረን የምንቆምበት ጊዜ አሁን መሆን ሲገባው፣ ኢትዮጵያ ውስጥ አንድ ደሳሳ ጎጆ ሰርቶ ወይም ሁለተኛና ሶስተኛ ፎቅ ላይ ኮንዶሚኒየም ገዝቶ ኮንዶሚኒየሙን ለመጠበቅ እዚህ የቤተ ክርስቲያን ሰው አስተባብሮ ቤተ ክርስቲያን የሚገነጥል እዚህ ነፃ ምድር ላይ ተቀምጦ እዛ ለገነባው ቤት መጠበቂያ እዚህ ያለውን ህዝብ የሚሸጥ። ምንድን ነው የቀረ? እኔ ያደግኩት ቤተክርስቲያን ውስጥ ነው እና በእውነት ነው የምላችሁ፣ ቤተክርስቲያን ውስጥ ሳድግ ይሄ እምነትና ይሄ እውነት ነው ፊት ለፊት እየሄድኩ እንድጋጭና የሚገባው ነገር እንዳደርግ የሚገፋኝ። ስለ ሀገር እኔ እነሱ ተደላድለው እስከሚቀመጡ ድረስ እኮ ወደ ትምህርት ቤት ስንሄድ ብሔራዊ መዝሙር ብለው ሰርተው እስከሚያመጡበት ጊዜ ድረስ እኮ ኢትዮጵያ ኢትዮጵያ ቅደም የሚለው መዝሙር ቀጥሎ እነሱም ከገቡ በኋላም ቢሆን ወደ ትምህርት ቤት ስንሄድ ትምህርት ቤት ከመድረሳችን በፊት አርፍደን መዝሙሩ ከተከፈተ ባለንበት ነበር የሚቆመው። ይሄን አስታውሳለሁ። ባለንበት ትምህርት ቤት ግቢ ውስጥም አይደለም፣ ወደ ገበያ የሚያልፉ ልጆች ይቆማሉ። እኔ የተማርኩት አብዮት ፋና የሚባል ትምህርት ቤት ነው ኤሌመንተሪ የተማርኩት። ያንን የቀሙ። የአክሱም ሐውልት ለወላይታ ሕዝብ ምኑ ነው የሚል አልነበረም። የታሪካችንን ከአክሱም ጀምረን ነበር የምንተርከው። ኢትዮጵያ ሲባል እንደዛ አይነት ስሜት ጠፍቶ እናትና ልጅ የተለያዩበት ታሪክ እንደምን መጣና ዝም አለን? እንዴት እሱን መሸከም ቻለ? ለምንድን ነው የምር ካህናት በቤተ መቅደስ ውስጥ ቆመው ስለ እውነት መናገር ያቃታቸው የከበዳቸው ዘመን ላይ ለምን ደረሰ? ለምን መጠየቅ ጀምረናል? ለምንድን ነው በመስጊድ ያሉ ሼሆች መታመን ለምንድን ነው ያቃታቸው? ለምን ጨካኝ ሆኑ? ሶማሌ ሴት በምርመራ ጊዜ ተደፍራ የደፈራትን ሳታውቀው መሀል አዲስ አበባ ላይ ወንጀል ምርመራ ክፍል ለምርመራ ብለው አስገብተው አርግዛ ነው የወጣችው። ከማን እንደወለደች አታውቅም። ልጇን አባትህ ማን ነው ነው ብላ የምትነግረው። ይጠይቃል እኮ ልጅ ሲያድግ፣ ማን ነው ትበለው አባትህ። ይህን ስንናገር ህመም የማይሰማው ሼክ መስጊድ ይመራል። 600 ሰው በአንድ ዓመት ውስጥ 600 ኢትዮጵያዊ አለቀ ሲባል ፈጽሞ ቅር የማይለው ጳጳስ ፓትርያርክ ተብሎ እዚህ በስሙ ይቀደስለታል። እና እኛም ነጠላ ለብሰን፣ እኛም ነጠላ ለብሰን በአቡነ ማትያስ ስም ሲቀደስ እናስቀድሳለን እኮ። ቤተክርስቲያንን ከፋፍለን በአዋጅ ይነገራል አይደል? Everywhere በሄድኩበት ቦታ ነፃ ግዛት ቢያቅተን ነፃ ግዛት ላይ አብያተ ክርስቲያናት የዛ ስርዓት መፈንጫ ሲሆኑ እንዴት ነው ውስጣችን የታገሰው? እንዴት ነው በዚህ ልዩነት ፈጥረን ሁለት ሶስት ቦታ የምንቆመው? ዛሬ በ30 40 ደቂቃ ሽንት ለመሽናት የሚያምጡ እስር ቤት ውስጥ አሉ። ምን ሁኔታ ላይ እንዳሉ፣ እንዴት ያን ስቃዩን ማለፉ አይደለም እኮ፣ ተፈቶም እኮ መፈታት አይደለም፣ መፈታት አይደለም። አሜሪካ መምጣት ነፃ ሀገር ነው ያለው ይላል አንዳንድ ሰው። አንተ ነፃ ሀገር መጥተሃል፣ እድለኛ ነህ። ነፃ አእምሮ ነው። ነፃ ሀገር መሆን ነፃ ያደርጋል። የህሊና እስረኛ መሆን ከባድ ነው። እና ሀገር ተሻግሬ መጥቼ የማየው ይሄንን ነው። ሁለት ቦታ፣ ሶስት ቦታ፣ አራት ቦታ ተከፋፍሎ በራሱ ቆርጦ የምችለውን አደርጋለሁ ብሎ በረሃ የገባ ሰው ማኪያቶ እየጠጣን ሐሜት ካላመንኩ አለማመን ነው። እኔ አያዋጣም ባልኩት ቦታ መስዋዕትነት እከፍላለሁ ብሎ የሄደውን ማሳደድ ከምን የመጣ ነው? ይህንን መናገር የማይፈቀድበት አሜሪካ እኮ ነው ያለው በአበሻው ዘንድ። እርስ በርሳችን እየታገልን የጎንዮሽ ትግሉ ወያኔ ላይ ከሚደረገው ትግል የጎንዮሽ የምናደርገው ትግል እኮ ነው የሚበልጠው። ጉልበት እየጨረሰ ያለው እኮ እሱ ነው። ብሔረሰብ ላይ ተንጠልጥለን እንውላለን። ሲሳይ እናደርግለታለን፣ በተቀደደልን እንሄዳለን። እና የትግራይ ህዝብን ከህወሓት ከአንድ ወንበዴ ከሆነ ከፋፋይ ቡድን ለይተን ማየት አለብን። አንድም ሁለትም ሶስትም እንኳን ከመካከል ኢትዮጵያዊነትን የያዘ ካለ፣ እኔ I don't know፣ በጣም ይቅርታ ስሜታዊ እንዳልሆን፣ ያደግኩበት ነው። ቅድም እንዳልኳችሁ አብርሃም ይላል በመጽሐፍ ላይ በእግዚአብሔር ፊት ገና ቆመ ይላል። እንደዚህ እያደረጉ ነው ያስተማሩኝ። በእግዚአብሔር ፊት ገና ቆመ እና ያንን የበደለውን ህዝብ የሰዶምና የገሞራን ህዝብ ታጠፋዋለህ ወይ አለው። አዎ አለው እግዚአብሔር ይላል መጽሐፍ። እንደው በዛ 50 ንጹሐን ይገኙ እንደሆነ ከተማውን ስለ 50ው ንጹሐን ማጥፋት ታቆማለህ አለው። አዎ አለው። 40ስ አለው። በ40 ምሽት 30፣ ተመልከቱ፣ ቁጥር እየቀነሰ የሚደራደረው በአንድ ሰው አማካኝነትም ቢሆን የዛ የብዙሃኑ ኃጢአት ይለወጥ ብሎ ነበር ሲከራከር የነበረው። ስለ አምስት ሰዎች ንጽህና ስል ያንን ሁሉ ህዝብ ሰዶምና የገሞራን ህዝብ እምረዋለሁ አለ እየተባለ ነው የሰማሁት። እና መድረክ ላይ ወዲ ሻምበል አለ። አንድ፣ ሁለት፣ ሶስት፣ አራት፣ ስለ አምስት ንጹሐን እንኳን ስንል ህወሓትንና ህዝብን ለይተን መናገር አለብን። አምስት እንኳን ቢሆን። ከዚህ መከላከያ ሰራዊት ጋር ሺዎች አልወደቁም በየበረሃው? ህወሓት በጭስ እያፈነ አልገደላቸውም? የትግራይ ልጆችን፣ የትግራይ ኢትዮጵያዊ ነን ያሉትን ፈጅቶ ጨርሶ አይደለም የመጣው? መጀመሪያ የራሱን ህዝብ እየጨረሰ አይደለም የመጣው? ስለዚህ እዛ ላይ clear መሆን ያስፈልጋል ለማለት ነው። ሁለት ነገር ብቻ። አንደኛው ይሄ የቀድሞ መከላከያ ሰራዊት የሚለውን ስናስብ ቅድም እንዳልኳችሁ አስከፊ በየቀኑ ቀይ ሽብር እያስተናገድን በሀገሪቷ ውስጥ ስለ ቀይ ሽብር ብቻ እንድናስብ እዛው ላይ ተቸክለን እንድንቀር ያደርጉናል። ስለ ቀድሞ መከላከያ ሰራዊት መስዋዕትነት ስናነሳ ቀይ ሽብርን ያነሱብናል። እነሱ በሚፈልጉት ጊዜና በጨነቃቸው ጊዜ ግን ይሄንኑ በቀይ ሽብር የሚከሱትን ደግሞ መልሰው ና ድረስልን ብለው ይጠሩታል። ሲጣሉ አብረን እንድንጣላ፣ ሲታረቁ እንድንታረቅ ይፈልጋሉ። ትላንት እነሱ ከሻዕቢያ ጋር ሆነው ይሄንን ሰራዊት ወግተውታል። ከሻዕቢያ ጋር ሲጣሉ ይሄንን ሰራዊት ድረስልንና ሻዕቢያን እንዋጋው ብለው ጠርተውታል። አሁን ደግሞ ከሻዕቢያ ጋር ሆኖ እኔን የሚታገለኝ ካለ እርሱ የኢትዮጵያ ጠላት ነው ይላሉ። እሱን ተከትለን አብረን አዎ ጠላት ነው እንላለን። እንዴት ነው እነሱ የሚመሩ? እንዴት ነው እነሱ በፈለጉት የሚወስዱ? እንዴት ነው ይሄ no የሚል ኢትዮጵያዊ ስሜትና ወኔ ያጣ ነው ጥያቄ።
መንገድ drive እንዲያደርገን እድል ልንሰጠው አይገባም። በፈለጉት መንገድ ሊመሩን አይገባም፣ ሊነዱን አይገባም። ከሶማሊያ ጋር ሆነው ኢትዮጵያን ሲወሩ ነበር። ይህን መከላከያ ሰራዊት ከሶማሊያ ጋር ቆመው ይህን መከላከያ ሰራዊት ሲወጉ ነበር። ሰራዊት ውስጥ ገብተው እየከፋፈሉ አገሩ እንዳይጠብቅ ሲያደርጉ ነበር። ዛሬ እነሱ ከሶማሊያ ጋር diplomatic ወዳጆች ናቸው አይደል? የሶማሊያ ወዳጅ ናቸው። ለሶማሊያ መንግስት የክብር አቀባበል እያደረጉ ሶማሊያን ያስተናግዳሉ። ትላንት አልወጋንም። Okay፣ ጣሊያን ወራሪያችን ነበረ። ጣሊያን ለኢትዮጵያ በጣም እጅግ በጣም ዘግናኝ ግፍ ፈጽማለች። የ6 ኪሎ ሐውልት ሊናገረው ይችላል። 30,000 መሀል ከተማ ላይ ፈጅተዋል በአንድ ጦርነት እንኳን። ዛሬ ጣሊያንን በሚመለከት የኢትዮጵያ መንግስት ንግግር ሊያደርግ ከተጠራ ታሪካዊ ወዳጅነታችን ከቀድሞ ጀምሮ ነው ብሎ ነው ንግግር የሚያደርግ። እና ከኤርትራ ጋር ከሻዕቢያ ጋር ብቻ አይደለም እኮ የተጣላነው፣ ከጣሊያንም ጋር ጸብ ነበረ። ከጣሊያን ጋር ወዳጅ ነን አሁን። እነሱ ከኤርትራ ጋር ሲታረቁ እንድንታረቅ ይጠሩናል። ምንም ጥርጥር የለኝም። ኑ ብለው ይጠሩናል። ደግሞ ሲታረቁ ብቻ አይደለም፣ ወደ ኤርትራ አንድም ሰው ወደ ኤርትራ ዞሮ ጥይት ቢተኩስ ነው የሚለው አቦይ ስብሐት ደጋግሞ፣ አንድም ሰው ወደ ኤርትራ ጥይት ቢተኩስ ቀድመን የምንደርሰው እኛ ነን። እኛን ነው የምትዋጉን። መለስ ዜናዊ ከአስማሪኖ የሚባለው ድረገጽ ጋር ያደረገው ንግግር ሁሌ ታዋቂ አንድ ንግግር አለች አይደል? ሁሌ የምትሰሙት ይሄ አሰብን እንይዛለን የሚሉ ከቀድሞ የድንጋይ ዘመን አስተሳሰባቸው ያልተላቀቁ ትምክተኞች ናቸው። አሰብን ለመያዝ በተግባር አንዲት እንቅስቃሴ ካደረጉ እኛ ነን ቀድመን የምንዋጋቸው ይላል መለስ። አንዲት እንቅስቃሴ ቢያደርጉ አሰብን በተመለከተ ስርዓቱ በአጠቃላይ እንጠብቃለን ይላል። በጎን በኩል ዞረው ደግሞ ይመጡና ከሻዕቢያ ጋር በመነጋገርና በመወዳጀት ይሉናል። ከዚያ አዙሪት መውጣት አለብን። በእነሱ circle ውስጥ እርስ በርስ ያለንን ልዩነት ለመፍታት መዘጋጀት አለብን። እና እባካችሁ በያላችሁበት ሁሉ፣ በያላችሁበት ሁሉ ኢትዮጵያን ከነክብሯ ለመጠበቅና ለማዳን እንደዚህ አይነት ውጥንቅጡ የጠፋ ሴራ ማቆም ያስፈልጋል። ልናስቆማቸው ያስፈልጋል። በየከተማችሁ ኢትዮጵያ እመላለሳለሁ፣ እዛ ያለኝ property አለ፣ እዛ ያለኝ ንብረት አለ። ስለዚህ እኔ ከእናንተ ጋር መቆም ወደ ሀገሬ እንዳልገባ ስለሚያደርገኝ ከእናንተ ጋር አልቆምም ያለ ካለ ከእኛ ጋር አይቁም፣ ችግር የለም። ነገር ግን እዛ ያለው ንብረቱን ለመጠበቅና ለመመላለስ favor ኡ እዚህ መከፋፈል ስራ ከሆነ እሱን እንዳትፈቅዱ፣ እሱን አንፈቅድም። ስለዚህ አብያተ ክርስቲያናትን ተቆጣጥረው ፖለቲካ መስራት አይቻልም ይሏቸዋል። ቤተ ክርስቲያን ውስጥማ ፖለቲካ መናገር ክልክል ነው፣ እንደዚህማ መደረግ የለበትም። እንደዚህ የሚሏቸው ሰዎች strategically ከኤምባሲ በሚሰጣቸው ትዕዛዝ በየቤተ ክርስቲያኑ የቦርድ አመራርነትን እንዲቆናጠጡ፣ እንዲይዙ ተደርገው ከአገር ቤት ካህን እያመጡ እንዲሾሙ ይደረግና ሪፖርት የሚያደርገው እዛ ነው። የፖለቲካ ስራ ይሰራሉ። እኛ ገለል ብለን ቆመን አዎ እዛማ መግባት የለብንም፣ ትክክል ነው። ኢትዮጵያዊ ጨዋነት ይሄ ስለሆነ ጎበዝ፣ ከዚህ በኋላ አንዱ ነፃ ቀጠና አድርገው እየተጫወቱ ያሉ፣ በዚህ ህዝብ እየከፋፈሉ ያሉት በአብያተ ክርስቲያናት በመስጊዶች አካባቢ ስለሆነ ህዝቡ በየእምነት ተቋማቱ ከዚህ በኋላ የሚፈነጩበትን እድል መስበር ማቆም ኃላፊነት የህዝብ። ይህ ካልሆነ አደገኛ ሁኔታ ላይ እንወድቃለን። እኛ መካከል ያለ ልዩነት ካለ እኛ መካከል ያለውን ልዩነት ተነጋግረን መፍታት ይኖርብናል። በእኛ መካከል ያለ መሳሳብ ካለ መፍታት ይኖርብናል። አንዱ በአንዱ ላይ የበላይነት ለመያዝ የሚጫወተው ቁማር ካለ መተው አለበት። ስለ ሀገሩ ክብር ሲል መተው አለበት። ስለ ሀገር ክብር ኢትዮጵያን እናስቀድም ለማለት ያክል ነው።
እንደው ከተገኘው አይቀር እንኳን ለበዓሉ አደረሳችሁ በሚል ብቻ ተናግሬ እንዳልወርድ ብዬ ነው ብዙ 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 ለማለት የፈለግኩት እንጂ ይህንን አታውቁም በሚል አይደለም። በጣም ጥሩ ጊዜ ነበረ በእውነት ያሳለፍኩት። እዚህ ያላችሁ በስም የማውቃቸው ትልልቅ ጀነራሎች፣ መኮንኖች ልጆች ናችሁ። እንደው በባህሬ ጥሎብኝ እውነት ለመናገር ለዚህ ለነበሩ ወዳጆቼ ስናገር ነበር። እንትን አይደለም፣ አሁን ተዋጋ ብትሉኝ I don't know ምን ሊፈጠር እንደሚችል። መሳሪያ ያዝኩት እዚህ አሜሪካ ከመጣሁ በኋላ ለፎቶ ፕሮግራም መሳሪያ በእውነት ወታደር በጣም ወዳለሁ እና የአሜሪካ የወታደራዊ ልብስ አልብሰው ፎቶ የሚነሳበት ቦታ አለ እና በጣም ደስ የሚል ቦታ፣ እዛ የወታደር ልብስ አልብሰው ፎቶ ሲያነሱኝ መሳሪያ ይዤ ፎቶ ተነሳሁ። ማዕከላዊ በገባሁበት ጊዜ ግን ከቤት ፈትሾ ይዘውኝ የሄደው ቡድን ቤት መጀመሪያ ሲፈትሽ ፈተሹ ፈተሹና መሳሪያው የት አለ አሉ። መጽሐፌ ላይ ታገኙታላችሁ። እና መሳሪያ የት ነው ያስቀመጥከው ሲለኝ የምን መሳሪያ? መሳሪያ ሽጉጥ የት ነው ያደረገው? ኧረ በእናትህ አስነካኝ፣ እኔ ነክቼ አላውቅም፣ ያንተን አስነካኝ። በቁም ነገር እንደዛ ያንተን አስነካኝ፣ ነክቼ አላውቅም፣ የምር ከማየት በቀር። እና መሳሪያህን አምጣ። ደግሞ ልበ ሙሉ ይመስላሉ። እውነት ለመናገር ብዙ ነገር ልበ ሙሉ ይመስላሉ እንጂ ልበ ሙሉዎች እኮ አይደሉም። የኔን ቤት ከፍቶ ለመፈተሽ እኮ ቁልፍ በሩ ላይ ይዘውኝ አጅቦ ሄደዋል። ስንት ካቴና ያላላው በር እንድከፍትለት፣ ከዛ የራሴን በር ልከፍት ያጀቡኝ ወታደሮች አሉ። ቁልፍ ሳስገባ ቆይ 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 አለ። መጣና ምን ነው ስል ለአንተም ለእኛም አይበጅም፣ የሚፈነዳ ነገር ካለ ንገረን። እና በእውነት ነው የምናገረው። ያኔ የመለስኩለት መልስ ነው። ይሄን ያለኝ መርማሪው ላይ ይሰማል፣ እርግጠኛ ነኝ። ያኔ የመለስኩለት መልስ ይኸውልህ፣ እኔ ቤት ውስጥ እስፒል ከወጋህ እኔ ተጠያቂ ነኝ። እስፒል ከወጋህ አንተ የምትለው የሚፈነዳ ምናምን የምር ነው ወይስ ምን እያልክ ነው ያለው? ከዛ በኋላ ነው ከፍተው ገብተው ራሱ ካርቶን ሲያወርዱ ከሆነ ነገር ላይ የሚያደርጉት ጥንቃቄ ለእነሱ ለዚህ ለተራው ወታደር የነገሯቸው አንድ የሆነ ነገር የሚያደርግ በቃ ኃይለኛ ነገር ብለው ነው የነገሩ። በኋላ ነው በራሳቸው እየሳቁ በራሳቸው እየቀለዱ የመጡት እና መሪዎቹ ሲልኳቸው ግን በዛ ስሜት ይልኳቸው ነበር። ሆን ብለው የሚስሉት ስዕል ነው። እኔ እንደው ዝም ብለን አጨፍግገነው እንዳልሄድ ነው። አንድ ባህሩ የሚባል ጓደኛዬ እሱም በሚያዝበት ወቅት ካፌ ውስጥ ቁጭ ብሎ ነው የተያዘው። እንዳለም ፀሐይ አንድ ሁለት ነገር ልል ብዬ ነው ፈገግ አድርጌ ባህሩ ካፌ ውስጥ ቁጭ ብሎ ነው የተያዘው እና በእድሜ እኩያማቾች። ከዛ ሁለት ይሄ ሳይረን የሚያደርግ አምቡላንስ አለ፣ ከዛ ፒካፕ አለ። ሲመጡ አጀቡ ልነግራችሁ አልችልም። ከዛ ይሄ ወታደሩ ምናምን ሲወርድ እሱ ብዙ ጊዜ መንገድ ባለስልጣን ሊያልፍ መንገድ ሲዘጋ ነው እንደዚህ አይነት ግርግር የሚያየው። በፍጹም አልጠረጠረም ከእሱ ጋር እና በፍጹም። ከዛ ልክ ብቻ ወደ ካፌው ሲገቡ ደንግጦ ምን ተፈጥሮ ነው ምናምን ሲል መጣና አቶ ባህሩ ተነሱ ምናምን ሲል የእሱ አባባል ነው። አቶ ባህሩ እኔ ምን ነው በሽብር ተጠርጥረዋል ምናምን እንዴ ልጁ አባባሉ ሲነግር እንደዛ እንዴ ብዬ ዞርኩኝ አለ። ሌላ ሰው ሌላ ባህሩ ሊሆን ይችላል። እኔ ነው ሲል ተነስ። አንደኛው ከዛ መጣና እሱ ነው አዎ ለዚህ ፈልፈላ ነው ይሄን ሁላ ኃይል የሚያዙት ይላል። እና ይዘው ወሰዱና ጭነው ማዕከላዊ ያደርሱታል። እና ባህሩ ምን ተሰማው መሰላችሁ ሲነግረኝ ወደ ማዕከላዊ ይሄድኩ ያለ ይሄ ሁላ ሰራዊት ለኔ ይሄ ሁላ አጃቢ እያልኩ ነው አይደለም። እዛ ከገባ በኋላ ያስቀምጡታል። ወደ ማሰሪያ ክፍሉ ሲገባ የተሰጠው ኮራንት ላይ ባህሩ ደጉ በሽብር ተግባር የተጠረጠረው አቶ ባህሩ ደጉ ይልና በነ ዳንኤል ሽበሺ መዝገብ ይላል ለሱ የተሰጠው። ከዛ ልክ እዛ እስረኛ ክፍል ውስጥ ሲያስገቡት ዳንኤል ሽበሺ ማለት ብዙ ፌስቡክ ላይ ታውቁታላችሁ። እኔም ሲያስታምም የነበረ የኔ ጓደኛ ነው። እና እሱ ሁለተኛ ቤት ነበረ። ጺሙ አድጓል። እዛ ውስጥ እንግዲህ እስር ቤት ውስጥ ሰው ምን እንደሚመስል አስቡ። ሰውነቱ ደግሞ ትንሽ ወፈር ያለ ምናምን ነው። ዳንኤል በእድሜም ከኛ ከፍ ያለ ነው። አሁን ባህሩ እንደገባ ተቀበሉትና ባህሩ አንተ ከየት ነው የመጣኸው ይሉታል። ከአዲስ አበባ። እንግዲህ እስር ቤት የገባ ሰው ይሄ የሻማ ምናምን እየተባለ መገረፍ፣ ብር አምጣ፣ ዝፈን ምናምን abuse ይደረጋል።
እንደዛ መስሎት ደንግጧል። ምን ሊያረጉኝ ነው? አሁን በምንድን ነው የመጣው ስለ ኧረ እኔ አላወኩም፣ በሽብር አሉኝ። እኔ የሆነ ዳንኤል የሚባል አሸባሪ እኔ በምን እንዳገናኙኝ እኔ እንኳን አላውቀውም ይለዋል። የሚለው ለዳንኤል ነው። ዳንኤል ማ ሲለው ዳንኤል ሽበሺ የሚባል ምን አይነት የተረገመ ሰው ነው እንኳን ዳንኤል ሽበሺ፣ ዳንኤል ሽበሺ፣ አዎ፣ በዳንኤል ሽበሺ ነው የተባልኩ። አዎ። እኔ ዳንኤል ሽበሺ፣ ዳንኤል ሽበሺ ነኝ ሲል አባቴ ዳንኤልን አይ አባቴ አልኩት አለ ወዲያው። እና ቀጥሎ ቦክስ ነው አለ የምጠብቀው። ዳንኤል ተንከባክቦ አይዞ ውሃ ይሰጠኛል አለ። ኧረ ሽብር ውሃ እየሰጠ የሚንከባከብ ነው። ምርመራ ሲጠራ የመጀመሪያ የምርመራ ቀን ወረቀት ይሰጠውና መርማሪው ኢሜልህን ጻፍ ይለዋል። ኢሜሉን ጻፍ። ከዛ ፌስቡክህን ሲለኝ አለ። ፌስቡክህን ሲጽፍለት password ኡንም ጻፍ አለ። ከዛ እንደዛ በዛ ሁሉ ወታደር ታጅቤ ምናምን ምናምን ከፍ ባለ ነገር መጥቼማ እንደዚህ ብያለሁ። ይሄማ ህገ መንግስታዊ መብቴ፣ ይሄ በሚስጥራዊ ነገር የኔ password አልጠየቅም ስለዋለ፣ ዋ፣ ህገ መንግስት የምን አባ ህገ መንግስት ነው ብሎ አንዴ ሲያመልጠኛል አባት ሌላ ልጨምር አልኩት። እና ባህሩ እንዴት ያሳለፈው የምርመራ ጊዜ ከባድም ነበረ። ለእኛ ሲነግረን በኋላ የሚያዝናና ነበር። ፍርድ ቤት ቀርቦ ደግሞ ዳኛው እሱና ተስፋዬ ተፈሪ የሚባል ከጎንደር አምጥተው ነበር ያቀረቡት። ድራማ ነው የሚጫወቱት። እና ክሱ ሲነበብ በምን እንደተጠረጠረ ሲነገረው ለመጀመሪያ ጊዜ ሁለቱ ቆመዋል። ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል ለመናድ አስበው በአዲስ አበባና በክልሎች ላይ፣ ተመሳሳይ ስለሆነ በቃል ይዤው ለሁሉም አንድ አይነት ነው፣ ስም ብቻ ነው የሚቀየረው ክስ ላይ። ህገ መንግስትና ህገ መንግስታዊ ስርዓቱን፣ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ አስበው ግንቦት ሰባት ከሚባለው ከሻዕቢያ ጋር ከሚሰራው ድርጅት ጋር በመቀናጀት በተለያዩ የአገሪቱ አካባቢዎች ፍንዳታ ለመፈጸም የመንግስት ተቋማትን ለማውደም ተዘጋጅተው አባል መልምለው ከውጭ በተላከው ከፍተኛ ገንዘብ እያለ ክሱ ይቀጥላል ማለት ነው። ይህንን ሰምቶ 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 ሲጨርስ በዚህ ላይ የሚሰጡት ነገር አለ አቶ ባህሩ ሲባል አለ ዞር ብዬ አየሁና እኔን ነው እንዴ? ለዳኛው ያለው ነው። አዎ። እንዴ የተነበበው የኔ ነው? አዎ። ሁላችንም በዛ ዘመን ያለን ሰዎች እንደዛ ይሄ እስከ ዛሬ የምነግራችሁ የምናገረው በጣም worst part ኡ ነው አይደለ? ያኔ እውነት እንደዚህ አሁን ዛሬ የምነግራችሁ ያኔ እንደዚህ የሚያስቅ አልነበረም እውነት ለመናገር። እና አምርረው አምርረው ከሚሉት ነገር አንዱ በእውነት በእውነት እጅግ በጣም የሚዘገንነው ክፍል የሚያበዙትም ነውር ሰዎችን በብሔረሰብ categorize አድርገው ካስቀመጡ በኋላ ነው እንደዚህ የሚሄዱት። የምታስታውሱ ከሆነ መለስ ዜናዊ ንግግር ሲያደርግ ዋነኛ ጠላታችን ወይም ዋነኛ የሀገሪቷ ጠላት አማራ ነው። ይሄ በሚዲያ ነው። እና ጋዜጠኛው አማራ ስትል ከእናንተ ጋር የሚሰሩ አማራዎች አሉ የሚል ያነሳለታል ማለት ነው። አይ አማራ ስንል የሸዋ አማራ ማለታችን። መለስ የመለሰው ምን ለማለት 100 ዓመት የሚለው የሀገሪቷ ታሪክ ከዚህ ነው የሚነሳው። ሸዋ የሚባል ሀገር exist እንዳያደርግ ያደረጉት ከዛ ነው። መጀመሪያ የኢትዮጵያ እምብርትና ማዕከል የሆነውን የበተኑት ለዛ ነው። ሲፈልጉ እንደዚህ አስተሳስረው ነው ሀገር የሚያጠፉትና ሀገራችን እንዳይጠፋ እኛ የተለያየ class ውስጥ ገብተን አንታጎር። እንደው በተቻለን መጠን በየቦታው ነቅተን እነሱ ጠላት ሲሉ አብረን ጠላት፣ ወዳጅ ሲሉ አብረን ወዳጅ ማለታችን መቆም አለበት ለማለት ነው። እኔ ያደረኩትን ንግግር ሰው በየፈለገው መንገድ መተርጎም የለበትም ብዬ ነው የማስበው። ለማለት የፈለግኩት black and white ግልጽ ነው። እኛ ልዩነቶቻችንን እንፍታ። በእኛ ድክመት ላይ የተመሰረተ ጥንካሬ ነው ኢትዮጵያ ውስጥ ያቆያቸው እንጂ እነሱ ጠንካራ ስለሆኑ የተለየ ስለሆኑ ምናምን አይደለም። ቅድም እኮ ነገራችሁ። ከሰራዊቱ አባላት መካከል እንኳን እንዴት ያ ኢትዮጵያዊ የነበረ ሰራዊት፣ ያ ወኔ የነበረ ሰራዊት፣ ያ እንዴ እንዴት በሱ መካከል ኢትዮጵያን በሚመለከት ጉዳይ ልዩነት ይመጣል? እውነት ኢትዮጵያን እንደ ሀገር እያጣናት እዛ ስላለው ቪላ ቤት የሚጨነቅ ኢትዮጵያዊ በጣም ነው የሚገርመው።
ሲጀምር ምን ሊመጣ እንደሚችል consequence ኡ I know፣ በጣም ይገባኛል። እዚህ የሚናገር ሰው እዛ መያዣ ይደረግበታል የመሳሰሉት። አንዳንዱ ሙሉ ቤተሰቡን ይዞ መጥቶ እዛ ወደፊት ኢትዮጵያ ውስጥ ወይም በየ6 ወሩ በየዓመቱ ኢትዮጵያ እየደረሰ መምጣት ነው የሚቀርበት። እሱ ልጁ ቢሆን ማዕከላዊ ያለው ምንድን ነው የሚሰማው? ያቺ ከማን እንዳረገዘች ያልታወቀችው ልጅ የእሱ ልጅ ብትሆን ምንድን ነው የሚሰማው? ለምንድን ነው ይሄ ሊሰማቸው ያልቻለው? እና እንደው እባካችሁ ደጋግሜ ነው የምለው፣ አትላንታ አካባቢ ቁጭ ብላችሁ፣ በተለይ አትላንታ ያላችሁ ኢትዮጵያውያን እባካችሁ ቁጭ ብላችሁ መነጋገር ጀምሩ። በየስቴቱ ይሄንኑ ነው የምለው፣ መነጋገር ጀምሩ። በምንም ተአምር እዚህ ሊፈጥሩ የሚፈልጉትን ነፃ ግዛት መፍቀድ የለባችሁ። እነሱ በከፈቷቸው ሚዲያዎች በየቀኑ ያንኑ የሚሰብኩበት በጀት አለ። ይሄንን ስራ ሊሰራ የተመደበ ኃይል አለ። ስራውን ነው እየሰራ ያለ። 24 hour እነሱ ለክፋት አገር ለመበተን ሲሰሩ እኛ part time እንኳን ሰርተን አንድ መሆን ለምን እንዳቃተን ሙሉ ጊዜ ቢቀርብን የሚለውን ጥያቄ አንስተን መወያየትና ችግሩን መፍታት ወደሚለው ትኩረት ብናደርግ ጥሩ ነው። ሁሉም ባመነበት ይስራ። ግን ባመነበት የሚደረግ ትግልን በጎንዮሽ ትግል ጊዜ አናባክን ለማለት ነው። የቀድሞ የኢትዮጵያ ፖሊስና መከላከያ ሰራዊት አባላት ዛሬ ወደ መሰባሰብ መምጣታችሁ ትልቅ ትርጉም አለው። ለኢትዮጵያውያን ትልቅ ትርጉም አለው። እውነት የበለጠ እያጠናከራችሁ መሄድ ያስፈልጋል። Any ልዩነት ቢኖር በመነጋገር ለመፍታት ተዘጋጅቶ ሁሉም የቀድሞ መከላከያ እና የፖሊስ ሰራዊት አባላት ወደዚህ ማህበር ቢሰባሰቡና አንድ ትልቅ ኃይል አሁንም አገሩን ከጥፋት ሊታደግ የሚችል ኃይል ቢመጣ ጥሩ ነው ብዬ አስባለሁ። የተሸነፈው መዋቅር ነው። ኢትዮጵያ እንደ ሀገር አልተሸነፈችም። እነሱ አሸንፈነዋል፣ ቀብረነዋል፣ ከእንግዲህ አይነሳም፣ አሸንፈነዋል የሚሉት ኢትዮጵያዊነትን ነው። ኢትዮጵያዊነት ሊቀበር ሊሸነፍ የሚችል አይደለም። እንደውም አሁን ኢትዮጵያዊነት በሀገር ውስጥ አልቋል። Anyway አልቋል። ምንም መሄጃ የላቸውም። አጀንዳ በሙሉ አጥተዋል። ምንም የላቸውም። ኢትዮጵያዊነት የሚለውን ለማደናገሪያ እያመጡት ያሉት፣ ኢትዮጵያዊነትን ከምር ቢቀበሉ ጥሩ ነው፣ ግን ለማደናገሪያ እያመጡ ያሉት በዚህ ደግሞ ሌላ 50 ዓመት ሌላ 30 ዓመት መቀጠል ይቻል እንደሆነ ለማድረግ እየተሞከረ ነው። ይሄንን መፍቀድ ስለሌለብን መሰባሰባችሁ መደራጀታችሁ አንድ ነው። የሌሎችም ወደዚህ ማህበር የበለጠ እንዲጋበዙ እንድትሰፉ ያስፈልጋል። ቅድም እንዳልኩት ወታደር የምወድ መሆኔን መደበቅ ያልፈለግኩት ለዛ ነው። ከ2 ወራት በፊት በህይወት የተለየ ወንድሜ፣ ታላቅ ወንድሜ ለኢትዮጵያ ዘምቶ የቆሰለ ነው። የወንድሜ የተሰለፈበት ዓላማ የተሳሳተ ቢሆን ወንድሜ ስለሆነ excuse የለውም፣ ተሳስቷል ነው የምለው እኔ ችግር የለብኝም። ግን እሱ የሞተላት እቹ እኔ የምናገርላት ኢትዮጵያ ናት። እነሱ ሊያጠፏት የምትፈልጓት ኢትዮጵያ ናት። የቆሰለላት የደማላት እና ከሁሉም ደስ ይለኝ የነበረው ደብዳቤ ከዛ ሆኖ ሲልክ ምናምን የሆነ ማዕረግ ምናምን የሆነ ነገር ይጽፍና መጨረሻ ላይ ስሞቹን ነበር እኔ የሚይዘው። አሁን አለምፀሐይ ስትጠራቸው ስሞቹን አልጌና ምናምን የሚል ነገር ይመጣል እና ስሞቹ ደስ ይሉኛል። በኋላ ከፍ ካለ በኋላ እኮ እኔ በጨዋታ በምናምን ሰዓት እስኪ ደስ የሚል ስም ስባል አልጌና እላለሁ። የት እንደሆነ አላውቅም ነበር እና አላውቀውም አውቀዋለሁ ብዬ መናገር የምችለው ለዛ ነው። በጣም ደስ ብሎኛል በመካከላችሁ ስለተገኘው። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።